السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه። اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم። يا معلم آدم وإبراهيم علمنا ويا مفهم سليمان فهمنا وأعوذ بك اللهم أن أقول فيك ما ليس لي به علم فأضل وأضل። ثم أما بعد። ይህ ቁጥር 145 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው ሶላት ሲሰግዱ ነወይቱ ፈርደ ሶላቲ ወዘተ አይባልም ሲባል ሰምቻለሁና ምን ተብሎ ነው ሶላት የሚሰገደው ያብራሩልኝ የሚል። ነቢያችን عليه الصلاة والسلام صلوا كما رأيتموني أصلي ብለዋል። እኔ ስሰግድ እንዳያችሁት ስገዱ ብለዋል። ነቢዩ እንዴት ሲሰግዱ እንደነበረ በርካታ ሶሐቦች በዝርዝር አስተላልፈዋል፣ ተናግረዋል። ከዚህም አንዱ እናታችን አይሻ ረዲየላሁ ዐንሃ የነቢዩ ባለቤት ነቢዩ ሶላት ይከፍቱ ይጀምሩ የነበረው በተክቢር ነው፣ አላሁ አክበር በማለት ነው። ያጠናቅቁ የነበረው ደግሞ በተስሊም ነው፣ አሰላሙ አለይኩም በማለት ነው ብለዋል። ነቢዩም ይሁን ሶሐቦች ሶላት ሲጀምሩ نويت أصلي فرض الظهر أربع ركعات ወዘተ እያሉ በምላሳቸው ይነይቱ እንደነበረ አልተነገረም። ንያ በሁሉም ዑለሞች ስምምነት የልብ ስራ ነው። የተወሰኑ የፊቅህ ሊቃውንት ናቸው በልብ የነየቱትን ጥርጣሬን ለመቁረጥ ልብን ለማገዝ በምላስ መናገር ይወደዳል ያሉት። አንድን ዒባዳ ይወደዳል ለማለት ማስረጃ ስለሚያስፈልገው ይህ ትክክል አይደለም። በልብ ብቻ የሚሰግዱትን ሶላት ብዛቱን ካወቁ ወደ ቂብላ ዞሮ አላሁ አክበር በማለት ሶላት መጀመር ይቻላል። በምላስ የሚባል ንያ የለም። ሌላኛው ጥያቄ ጓደኛዬ በፊት ሶላት ትሰግድ ነበር፣ ተወችው። ረመዳንም ገባ፣ ጾም ትጾማለች፣ ሶላት ግን አትሰግድም። ጾሟ ይቆጠርላታል? እኔስ ከእሷ ጋር መብላት መጠጣቱ ሐራም ይሆንብኛል? ያብራሩልኝ የሚል ነው። ሶላት የማይሰግድ ሰው ሌላ የሚሰራው ስራ አይጠቅመውም። ያለ ሶላት ጾም የለም፣ ያለ ሶላት ዘካ የለም። ነቢያችን عليه الصلاة والسلام ሶላት የዲን አልኢስላም አሙዱ ምሰሶው መሰረቱ ሶላት ነው ብለዋል። የአንድ ቤት መሰረቱ ምሰሶው ከወደቀ ቤቱ ራሱ ይወድቃልና ሶላት ከተተወ ሌሎች የዲን አልኢስላም መሰረቶች ሊጠቅሙ አይችሉም። ጾምን አላህ ስላዘዘኝ ነው የምጾመው የምትል ከሆነ ከጾም በፊት አላህ ሶላትን አዟል። ሶላቱንም መስገድ አለባት። ትክክለኛ አማኝ ሞት አለብኝ፣ ሂሳብ አለብኝ፣ አላህ ፊት ቆማለሁ የሚል የዲን እስላም ህግጋትን ከፊሉን አምኖ ተቀብሎ ተግብሮ ከፊሉን ቸላ አይልም። ስለዚህ ለእሷ ይሄን ማሳወቅ መምከር ያስፈልጋል። እሺ ብላ ከተቀበለች አልሐምዱሊላህ፣ ካልተቀበለች ሶላትን የሚያክል ትልቅ ዒባዳ በቋሚነት ከሚተው ሰው ጋር መብላት መጠጣቱ ወንጀሉን ጥፋቱን መደገፍ ነው የሚመስለውና ከእሷ ጋር አብሮ ከመብላት አብሮ ከመቀመጥ መራቅ በላጭ ነው። ምናልባት በተደጋጋሚ ስትመከር በሂደት ልትመለስ ትችላለች። ብተዋትና ብርቃት የባሰ ጥፋት ላይ ትሆናለች ተብሎ ከሆነ በደንብ እስክትመከር ድረስ አብሯት ቢሆኑ ችግር አይኖርም። ነቢያችን ሰላቱ ወሰላም መጥፎን ነገር ያየ በእጁ ያስወግድ፣ ያልቻለ በምላሱ ተናግሮ ያስወግድ ያውግዝ፣ ያልቻለ በልቡ ይጥላ በላ። ሌላኛው ጥያቄ እሻን የምሰግደው በጣም ዘግይቼ ነው፣ ከሌሊቱ 6 ሰዓት በኋላ ነው። ተራዊሕም ከዛ በኋላ የምሰግደው ዊትርም የምሰግደው ከተራዊሕ ጋር ነው። በመጨረሻም ከመተኛቴ በፊት ሌይል እግዳለሁ ወይም እሰግዳለሁ። ይህ እንዴት ይታያል? ተራዊሕስ የጊዜ ገደብ አለውን? ያብራሩልኝ የሚል ነው። እሻን ሶላት በጀማዓ ለማይሰግድ ሰው አዘግይቶ መስገድ ተመራጭ ነው። ነቢያችን ዓለይሂ ሰላቱ ወሰላም ከሌሎች ሶላቶች ለየት ባለ መልኩ ዒሻ ሶላትን ረፈድ አድርጎ መስገድ በላጭ እንደሆነ ተናግረዋል። ነገር ግን ሰዎች ጀማዓ እየጠበቁ ስለሚቸገሩ በተለመደው ጊዜ ዒሻ ወቅት እንደገባ ይሰገዳል። ሶላተል ጀማዓ ማይወጅብባቸው ሴቶች፣ በበቂ ምክንያት ጀማዓ ቀርቶላቸው ቤት የሚሰግዱ ወንዶች ዒሻ ሶላትን ረፈድ አድርገው የሌሊቱ የመጀመሪያው 1/3 አካባቢ ላይ 4 ሰዓት አካባቢ ላይ ቢሰግዱ ተመራጭ ነው። 6 ሰዓት ካለፈ በኋላ የዒሻ ሶላት ወቅት ይጠናቀቃል፣ ያበቃል የሚሉ በርካታ ዑለሞች አሉ። የተወሰኑ ዑለሞች እስከ ፈጅር ድረስ የፈጅር አዛን እስኪወጣ ድረስ ይቀጥላል ስለሚሉ በመሰረቱ ከ6 ሰዓት ባያልፍ በላጭ ነው። በተለያዩ ምክንያቶች ተገደው እስከ 6 ሰዓት ከቆየ በላጩና ተመራጩ የፈጅር ሶላት አዛን እስካልተባለ ድረስ ለተገደደ ለተቸገረ ሰው የዒሻ ሶላት ወቅት አይጠናቀቅም የሚለው ነውና 6 ሰዓት ቢሰገድ ችግር የለውም። በተቻለ ያክል ግን እስከ 6 ሰዓት በፊት 4 ሰዓት 5 ሰዓት መስገዱ በላጭ ነው። ተራዊሕም ከዛ በኋላ ቢሰገድ ምንም ችግር የለውም። ተራዊሕ የሌሊት ሶላት ነው። ረመዳን ላይ በጋራ እየተሰገደ በረዥሙ እየተቀራ በየመሃሉ እረፍት ስለሚደረግ ተራዊሕ ተባለ እንጂ በመሰረቱ የሌሊት ሶላት ነውና መስጂድ ሄዶ በጀማዓ ተራዊሕን መስገድ ያልቻለ ሰው የፈጅር ሶላት ወቅት እስኪገባ ድረስ ባለው ጊዜ በተመቸው ሰዓት ቢሰግድ ምንም ችግር የለውም። ተራዊሕ ዊትር ከሰገዱ በኋላ ድጋሜ እንደገና ሌይል እሰግዳለሁ እንዴት ይታያል የሚላል። ተራዊሕ ሌይል ነው። ሌይል ማለት የምሽት ሶላት ማለት። ተራዊሕ ዊትር ከሰገዱ በኋላ እንደገና አመቱን ሙሉ የተለመደውን ሌይል መስገድ ከሆነ የሚፈለገው በመሰረቱ ችግር የለውም። የሌሊት ሶላት በቁጥር የተገደበ አይደለም። ነብዩ ሰለላሁ ዐለይሂ ወሰለም የሌሊት ሶላት እንዴት ልስገድ ብሎ ለጠየቃቸው ሰው የሌሊት ሶላት ሁለት ሁለት ረክዓ ነው፣ ይነጋብኛል ብለህ ከሰጋህ የሰገድከውን ዊትር የሚያደርግልህ አንድ ረካ ስገድ ብለው መልስ ሰጥተዋልና ተራዊሕ የሰገደ ሰው በኋላ ተነስቶ ሁለት ሁለት ረካ የፈለገውን ያክል መስገድ ቢፈልግ ይችላል፣ ችግር የለውም። ስለዚህ ከተራዊሕ በኋላ ሌይል ሶላት እንደገና መስገድ ቢፈልጉ የሚከለክል ነገር የለም። ዊትር ነው ሁለት የማይደገመው፣ በአንድ ሌሊት ሁለት ዊትር የለም ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ ከተራዊሕ በኋላ ዊትር ለመስገድ አዘግይቶ ኋላ ላይ መጨመር መስገድ ከሚፈልጉት የሌይል ሶላት በኋላ ዊትሩን መስገድ፣ ካልሆነ ደግሞ ከተራዊሕ በኋላ ዊትር ተጠናቆ አሊያ ደግሞ ከተራዊሕ በኋላ ዊትር ተጠናቆ ከሆነ በኋላ ዳግም የመስገድን እድል ካገኙ ሁለት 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 ረክዓ ብቻ ሰግዶ ያለ ዊትር ማጠናቀቅ ይቻላል። ሌላኛው ጥያቄ ሶላተል ጀማዓ ስንሰግድ እኛ ማእሙሞች ከኢማሙ በስተኋላ ያለነው ሱረቱል ፋቲሐን መቅራት እንችላለን ወይስ አንችልም? መቅራትስ ከቻለን ለፈርዱም ለሱናውም ነው ወይስ ለፈርዱ ብቻ? እንዲሁም እኔ ሁለት ነገሮችን ሰምቼ ነው። አንዳንድ ጊዜ ኢማሙ ሱረቱል ፋቲሐን ቀርቶ ከጨረሰ በኋላ ድምፁን ዝቅ አድርጎ ተከታዩ መቅራት ይችላል የሚል ሲሆን ሌላው ደግሞ በፈርዱም በሱናውም ሶላት ላይ ከኢማም ኋላ በጭራሽ ሱረቱል ፋቲሐም ሆነ ሌላ ሱራ መቅራት አይቻልም ይላሉ። ትክክለኛው የቱ ነው የሚል ነው። ይህ ጥያቄ በዚሁ የፈትዋ ፕሮግራም ላይ በተደጋጋሚ ምላሽ ተሰጥቶበታል። በፊቅህ ሊቃውንት መሃል ከጥንት ጀምሮ ሰፊ ኺላፍ ያለበት ጉዳይ ነው። የተወሰኑት ማእሙም የኢማም ተከታይ በየትኛውም ሶላት ላይ ፋቲሐን የመቅራት ግዴታ የለበትም፣ የኢማሙ ፋቲሐ ይበቃዋል ያሉ አሉ። ኢማሙ በድምጽ የሚቀርባቸው መግሪብ፣ ዒሻ፣ ፈጅር ላይ ከሆነ አይወጅብም፣ ማእሙም መቅራት የለበትም። ከዛ ውጪ ባሉት የኢማሙ በማይሰማበት ማእሙም ይቀራል ያሉ አሉ። ሌሎች ደግሞ በሁሉም ሁኔታ ላይ ማእሙም መቅራት አለበት የሚል አቋም ያላቸው አሉ። ሁሉም እንደ ማስረጃ የሚያቀርቧቸው ነገሮች አሉ። በላጩና ተመራጩ ማእሙም የኢማሙን ድምፅ እስከሰማ ድረስ ዝም ብሎ ማድመጥ አለበት። ኢማም ጮክ ብሎ ይቅራ የተባለው ማእሙሙ እንዲያደምጠው ነው። ማእሙሙ ካላደመጠ ኢማሙ ጮክ ብሎ ይቅራ ማለት ትርጉሙ ፋይዳው ምንድን ነው? ጅሙዓ ላይ ኹጥባ እየተደረገ ኸጢቡ ኹጥባ ሲያደርግ ታዳሚዎች ዝም ብለው ማድመጥ እንዳለባቸው ሁሉ ሶላት ላይ ኢማሙ ፋቲሐም ይሁን ሌላ ሱራ ሲቀራ ዝም ብለው ማድመጥ አለባቸው። ከኋላ ያሉት የማድመጥ ግዴታ ባይኖርባቸው ኢማሙ ድምፁን ጮክ አድርጎ ይቅራ አይባልም። ወይም ማእሙም ማድመጥ አለበት፣ አሊያ ደግሞ ኢማም ያለ ድምፅ መቅራት አለበት። ፋቲሐን ያልቀራ ሶላት የለውም የሚለው የተባለ እንደሆነ የኢማሙን ለማይሰማ ሰው ለብቻው ለሚሰግድ ሰው ብሎ ማስታረቅ ይቻላልና ፈርዶም ይሁን እንደ ተራዊህ ያለ ሱና ማእሙም ከኋላ በሚሰግድበት ጊዜ የኢማሙን ቂራአት እስከሰማ ድረስ ዝም ብሎ ማድመጥ ነው ያለበት። ትክክለኛው ተመራጩ ይሄ ነው። ሌላው ጥያቄ የተራዊህ ሶላት አራት አራት ረክዓ አድርጌ መጨረሻ ላይ ውትር መስገድ ይቻላል? የሐፈዝኳቸው የቁርአን ሱራዎች ትንሽ ናቸው። እነዚያን እየደጋገሙ መቅራትስ እንዴት ይታያል የሚል ነው። ተራዊህ ሶላት አራት አራት ተደርጎ አይሰገድም። በሁለት ሁለት ማሰላመት ነው ሱናው። ነቢያችን ሰላቱ ወሰላም ሶላቱ ለይሊ መስና መስና ብለዋል። የሌሊት ሶላት ሁለት ሁለት ረክዓ ነው ብለዋል። ጥቂት የፊቅህ ሊቃውንት አራት በመደዳ ሰግዶ መጨረሻ ተሸሁድ ቀርቶ ማሰላመት ይቻላል ያሉበት ሁኔታ አለ። ነገር ግን ትክክለኛው አብዛኞቹ የመረጡት ቀደም ሲል ያነሳ ነው መትና መትና የሚለው ሐዲስም በግልጽ እንደሚያሳየው በየሁለት ረካው ማሰላመት ተገቢ ነው። የተወሰኑ ሱራዎችን እንጂ የማያውቅ ሰው አንድም ይሁን ከዛ በላይ የሚያውቀውን ሱራ በእያንዳንዱ ረካ እየደጋገመ መቅራት ይቻላል። እየደጋገመ መቅራት ይቻላል። ምንም ችግር የለም። ነቢዩ ዓለይሂ ሰላቱ ወሰላም እያሰገዱ በሁለቱም ረካዎች ሱረቱ ዘልዘላን እንደቀሩ የሚያሳይ ዘገባ አለ። ይሄን ያደረጉት ረስተው ነው ወይስ አንድን ሱራ ደጋግሞ መቅራት እንደሚቻል ለማሳየት ነው የሚል ጥያቄ ተነስቶ ሁለቱም ተብሏል። ትክክለኛው አንድን ሱራ በአንድ ሶላት ውስጥ ደጋግሞ መቅራት እንደሚቻል ለማሳየት ነው የሚለው ነው ሱራው። ስለዚህ ብዙ ጁዝ ወይም ሱራዎችን በቃሉ መቅራት የማይችል ሰው የሚያውቃቸው ሱራዎችን እየደጋገመ መቅራት ይችላል። ሌላኛው ጥያቄ አባቴ በአሁኑ ሰዓት በህመም ምክንያት ረመዳን አይጾምም። ረመዳን ከወጣ መጾሙንም አላህ ያውቃል። ስለዚህ ለሱ ነይተን መጾም እንችላለን ወይስ ሰደቃ መስጠት ነው? ሰደቃ ከሆነስ ስንት ነው የሚል ነው። የታመመው አይድንም በሚል በሽታ ከሆነ ታማኝ የሆኑ የጤና ባለሙያዎች ይህ በሽታ ካሁን በኋላ አይጠፋም ካሉ ከበሽታው ጋር መጾም ካልቻለ ለእያንዳንዱ የጾም ቀን አንዳንድ ምስኪን ማብላት ግዴታ ይሆናል። አቅም ካለው ከሱ ከራሱ ገንዘብ እህል ተገዝቶ ለአቅመ ደካማ ይሰጥለታል። አቅም ከሌለው ልጆቹ ቢያበሉለት፣ ልጆቹ ቤተሰቦቹ ቢያበሉለት ችግር የለውም። አማ በህይወት ላለ ሰው መጾም አይቻልም። ጾም ያለበት ሳይጾም ለሞተ ሰው ነው መጾም የሚቻለው እንጂ በህይወት ላለ ሰው አይጾምም። ይህም እንደማይቻል የሊቃውንትን ስምምነት የተለያዩ የፊቅህ አይማዎች ገልጸዋል። ምን ያክል ነው ሰደቃ የሚሰጥለት ለሚለው ለእያንዳንዱ ቀን አንዳንድ ምስኪን አጥግቦ ማብላት ነው። ለአንድ ሰው የሚበቃ ምግብ መስጠት ነው። ምስኪኑን አቅመ ደካማውን ቤት ጠርቶ ማብላት ይቻላል። ምግብ አብስሎ ወደ ቤቱ መላክም ይቻላል። ለአንድ ሰው የሚያጠግብን ያልተቀቀለ ምግብ፣ ያልተዘጋጀ ምግብ ከማዘጋጃው ጋር ገዝቶ መስጠትም ይቻላል። የ30ውን ቀን አዘግይቶ አንድ ላይ መስጠትም ይቻላል። በየመሃሉ ላለፉ ቀኖች አራት አምስት አምስት ቀኖች መስጠትም ይቻላል። ያልተጾመውን ቀን ግን አስቀድሞ የወሩን ሙሉ ሳይጾም መስጠት እንደማይቻል የተለያዩ የፊቅህ ሊቃውንት ገልጸዋል። አብሉ በተባለበት ቦታ ላይ በገንዘብ መስጠት አይቻልም። ሌላኛው ጥያቄ በአካባቢያችን ለሚገኙ ደካማዎች ለረመዳን መጾሚያ እንርዳ በማለት ብር አዋተን ነበረ። እናም አሁን ላይ ሶላት ለማይሰግዱ ሰዎች መስጠት አይበቃም የሚል ኺላፍ በመካከላችን ተፈጠረ። ምን ማድረግ አለብን ያብራሩልን የሚል። ገንዘቡ ከተለያዩ ሰዎች የተሰበሰበው ጾመኛን ለማስፈጠር በሚል ከሆነ ሶላት የማይሰግድ ሰው ጾሙ ትክክል ስላልሆነ ጾመኛን አስፈጥረናል ማለት አይቻልም ሙሉ በሙሉ። ነገር ግን እንዲሁ አቅመ ደካማን መመገብ የተቸገረን መርዳት በሚል ከሆነ ቢሰጣቸው የሰደቃው አጅር ይገኛል። ማንኛውም ነፍስ ያለው ነገር አጅር እንዳለበት ሐዲስ ላይ ተነግሯል። እነዚህ ሰዎች ያለ ሶላት ጾም ብቻ የሚሰግዱት በጀህልና ባለማወቅ ምክንያት ከሆነ እነሱን ማስተማር፣ አውቀውና ሆን ብለው ከሆነ አላህን ተባረከ ወተዓላ ሆን ብሎ የሚያምፅን ሰው ወንጀሉ ላይ ከመርዳትና ከማገዝ በመታቀብ ለሌሎች በአግባቡ እየሰገዱ ለሚጾሙ አቅመ ደካሞች ማድረጉ በላጭና የተሻለ ይሆናል። ምናልባት ለነሱ የተዘጋጀውን ነገር ሰጥቶ በዛውም መምከርና ቀልባቸው እንዲመለስ ማድረግ የሚቻልበት ሁኔታ ካለ ገንዘቡን የሰበሰቡ ሰዎች ከተስማሙ ይሄም ማድረግም ይቻላል። ሌላኛው ጥያቄ አሰሪዎቼ አይጾሙም፣ በሽተኛም አይደሉም። ስጠይቃቸው እንዳልሰሙ ነው ዝም የሚሉኝ። ሰው ሲመጣባቸው ምግቡን ይሸሽጋሉ። አላህ እያያችሁ ነው አልኳቸው። እየሰራሁ ብሰጣቸው እንዴት ይታያል? ያብራሩልኝ የሚል ነው። ሙስሊሞች እስከሆኑ ድረስ የመጾም ግዴታ አለባቸው። በሽተኛ ካልሆኑ፣ መንገደኛ ካልሆኑ፣ ሌሎች በዲን ጾምን በጊዜው ግዴታ እንዳይሆን በቂ ምክንያት ይሆናሉ የሚባሉ ነገሮች እነሱ ጋር ከሌሉ መጾም ግዴታ ይሆንባቸዋል። መብላት ሐራምና ወንጀል ነው የሚሆንባቸው። መብላቱ ወንጀል ለሆነ ሰው ምግብ ሰርቶ ማቅረብ አይቻልም። በወንጀል መተባበር ነው የሚሆነው። ስለዚህ ለነሱ ምግብ ሰርቶ ማቅረቡ አይቻልም፣ ወንጀል ነው። ለካፊር እንኳ በመሰረቱ በጊዜው ለማይጾም ከእስልምና ውጭ ያለን እምነት ለሚከተል ሰው በጾም በቀኑ ክፍለ ጊዜ ምግብና መጠጥ ማቅረብ እንደማይቻል የተለያዩ የፊቅህ ሊቃውንት ገልጸዋል። በመሰረቱ ሙስሊም ነኝ ከማለቱ ጋር የማይጾም ሰው ሲሆን ይበልጥ ይከለከላል እሱ ምግብ ሰርቶ ማቅረቡ በቀኑ ክፍለ ጊዜ። ሌላኛው ጥያቄ ሲያገሳኝ ወደ ላይ ወጣ፣ የወጣውንም ተፋሁ፣ ጾሜ ይበላሻል ቢያብራሩልኝ የሚል ነው። ያወቁ ሆን ብሎ ወደ ውስጥ እንዲገባ ካደረጉ ነው ጾም የሚበላሸው እንጂ ሲያገሱ ሳይፈልጉት ወደ ላይ የወጣውን መትፋት ጾም አያፈርስም። ነገር ግን ሆን ብሎ አስቦ ያስመለሰ ጾሙ እንደሚፈርስ በሐዲስ ተነግሯል። በርካታ የፊቅህ ሊቃውንትም ይህ ላይ ይስማማሉ። ሆን ብሎ ያስመለሰ ጾሙ እንደሚፈርስ ቀዳ እንደሚወጅብበት። ነገር ግን ማስመለስ ደረጃ ሳይደርስ ሲያገሱ የወጣውን መትፋት ጾምን አያፈርስም። ሌላኛው ጥያቄ እኔ ዑምራ ማድረግ ፈልጌ ነበረ፣ ነገር ግን ብቻዬን ነኝ፣ ከጅዳ ነው የምነሳው፣ እችላለሁ? ያብራሩልኝ የሚል። መካና ጅዳ በጣም ከመቀራረባቸው ከመስፋታቸው የመጣ እንደ አንድ ከተማ ነው የሚቆጠሩት ያሉ የተለያዩ የዘመናችን የፊቅህ አዋቂዎች አሉ። በመሆኑም መኪና ውስጥ ከሾፌር ጋር ለብቻ ተነጥሎ መጓዝን ካላስከተለ ሌሎች ተጓዦች ካሉ ሄደሽ ብታደርጊ ምንም ችግር የለም። መካና ጅዳ ከመስፋታቸው የመጣ ከመቀራረባቸው የመጣ እንዳንድ ከተማ ነው የሚቆጠሩት። በመካከላቸው የሆነ ርቀት ቢኖርም ጉዞ አይባልም፣ ሄዶ ዑምራ አድርጎ መመለስ ይቻላል የሚል አቋም ስላለ መኪና ውስጥ ለብቻ ከአጅነቢ ሾፌር ጋር መጓዝን ሳያስከትል ሌሎች ተጓዦች ጋር አብሮ ሄዶ ዑምራ ማድረግ ይቻላል። ከዚህ ፊት ግን ተደርጎ ከሆነ ቢቀር የተሻለ ነው። ሌላኛው ጥያቄ የዛሬ 6 ዓመት በረመዳን ወቅት ከባለቤቴ ጋር ስሜታዊ ወሬ ስናወራ አስገድዶኝ ስሜቱን መቆጣጠር አቅቶት ግንኙነት አደረገን እና ምን ማድረግ ነው ያለብኝ ያብራሩልኝ የሚል። ረመዳን ላይ ጾመኛ ስሜት የሚቀሰቅስን ንግግር መናገር፣ ስሜት የሚቀሰቅስን ድርጊት መፈጸም አይፈቀድለትም። ጾም ማለት ስሜትን መተው ማለት ነው። አላህ ተባረከ ወተዓላ ጾም የኔ ነው፣ የጾምን ምንዳ እኔ ነኝ ማውቀው፣ እኔ ነኝ የምመነዳው፣ ለኔ ብሎ ስሜቱን ይተዋል፣ ምግብ መጠጡን ይተዋል ብሏል አላህ ተባረከ ወተዓላ። ጾመኛ ነኝ ከማለቱ ጋር ምግብና መጠጥን ከመተው ጋር ስሜት ቀስቃሽ የሆኑ ነገሮችን ያልተወሰው ጾሙ ትክክለኛ አይሆንም። ስሜትን አለመተው ምናልባትም እዚህ ላይ እንደተጠቀሰው ጾም የሚያፈርስ ያውም ጾም ከሚያፈርሱ ነገሮች ውስጥ በጣም ከባድ የሚባለውን የግብረ ስጋ ግንኙነት እንዲፈጽሙ ሰበብ ሊሆን ስለሚችል ከትዳር አጋር ጋር እንኳ በጾም ጊዜ ስሜት ቀስቃሽ ቃል መናገር፣ በስሜት መታየት፣ መነካካት የተከለከለ ነው። እጅግ በጣም በርካታ ሊቃውንት ጾመኛ ስሜቱን መቆጣጠር ማይችል ከሆነ ሚስቱን መሳም አይፈቀድለትም፣ ወንጀል ይሆንበታል ብለዋል። ይሄን አድርጎ የግብረ ስጋ ግንኙነት የፈጸመ ሰው በፈቃዱ ከሆነ ይሄን ያደረገው ጾሙ ይፈርሳል፣ ተውበት ማድረግ ይጠበቅበታል፣ ቀኑን ቀዷ ማውጣት ይጠበቅበታል። ከዛ በኋላ ለከፋራ ለቅጣት አንድ ባሪያ ነፃ ማውጣት ካልቻለ 60 ቀን መጾም፣ በህመምና መሰል በቂ ምክንያቶች 60ውን ቀን መጾም ካልቻለ 60 ምስኪን ማብላት ይጠበቅበታል። ባልና ሚስት ይሄን በፈቃዳቸው ከሆነ ያደረጉት አሁን የተባለው ቅጣት ሁለቱንም ይመለከታል። ከሁለቱ አንዱ ተገዶ ከሆነ ያደረገው ቅጣቱ የሚመለከተው ያስገደደውን አካል ብቻ ይሆናል። ስለዚህ ተገድጄ ማለት በምንም መልኩ ማምለጥና መከላከል በማይቻልበት መልኩ ከሆነ የተገደዱት ጾምም አይፈርስም፣ ምንም አይነት ቅጣት አይመለከትም። መከላከል ማምለጥ የሚችሉ ከመሆኑ ጋር ከሆነ ተገድጄ ያሉት ቀደም ሲል የተጠቀሰው ቅጣት በሙሉ ሁለቱንም ይመለከታል። ሙስሊም አላህን ሊፈራ የጌታውን ሕግ ሊያከብር የረመዳንን ክብር ሊጠብቅ ይገባዋል። ሌላኛው ጥያቄ ለቤት መስሪያ ገንዘብ ያጠራቀምኩት ገንዘብ ከአንድ ዓመት በላይ ሆኖታል። 200,000 ብር አካባቢ ነው። አሰሪዬም ደሞዜን እየቆረጠች ነው የምትሰጠኝ፣ ስትሳፈሪ ነው የምሰጥሽ ብላኛለች። ይህ ያጠራቀምኩትና አሰሪዬ የምትቆርጠው ገንዘብ ዘካ ይወጅብበታል? ያብራሩልኝ የሚል። የተጠራቀመው በእጅ ያለው 2000 አካባቢ ብር አዎ ዘካ ይወጅብበታል፣ ምንም ጥርጥር የለውም። አሰሪ ጋር ያለውን ብር በተመለከተ ከባህሪዋ ከጸባዩ አንፃር እንዳለችው ስትሳፈሪ የምትሰጥ ከሆነ አዎ እሱም ላይ ዘካ ይወጅብበታል። ከባህሪዋ ከሁኔታዋ አንፃር ልሰጥም ላሰጥም ትችላለች የሚል ስጋት ካለ እጅ ላይ ሲገባ ብቻ የአንድ ዓመት ዘካ ይወጣበታል። ሌላኛው ጥያቄ ባንክ ላይ ያለ ብር የብር ብዛት ስንት ሲሆን ነው ዘካ የሚወጅብበት? የኔ ለምሳሌ ከ50 ሺህ እስከ 80 ሺህ ብር አመት የሞላው አለኝ። ዘካ ማውጣት አለብኝ? ከአካውንቱ ከኔ ውጪ ገንዘብ ማውጣት አይቻልም። እኔም ውጪ ነኝ። ምን ማድረግ አለብኝ የሚል። 595 ግራም የማዕድኑን ብር መግዛት የሚችል ገንዘብ ያለው ሰው በሙሉ ዘካ ይወጅብበታል። 50 ሺህ፣ 80 ሺህ፣ 595 እና ከዛ በላይ ግራም ብር መግዛት ይችላልና አዎ ዘካ ይወጅብበታል። ብሩ አካውንት ላይ ሆኖ ሌላ ሰው ማውጣት አለመቻሉ ዘካውን አያስቀረውም። እዛው ባሉበት እጅ ላይ ካለ ገንዘብ ማውጣት ይቻላል። ሌላ ቤተሰብ ወክሎ አውጣልኝ፣ ሌላ ጊዜ ብሩን ሰጥሃለሁ ማለትም ይቻላል። ሌላኛው ጥያቄ ለትርፍ የተገዛ ቦታ መች ነው ዘካው የሚወጣለት? የሚታሰበውስ ከመች ጀምሮ ነው ያብራሩልኝ የሚል። ለትርፍ ተብሎ ከተገዛበት ዕለት ጀምሮ እየተቆጠረ አመት ሲሞላው ተገምቶ ስንት እንደሚያወጣ ቢሸጥ በስንት እንደሚሸጥ ታስቦና ተገምቶ ቤቱ ከያዘው ቢሸጥ ሊያመጣው ከሚችለው ገንዘብ ዘካ ይወጣል። هذا والله تعالى أعلم። ዛሬ በዚህ እናበቃለን። السلام عليكم ورحمة الله وبركاته። ሰላም።